በአማራ ክልል የሰላም እጦት ባጋጠማቸው አካባቢዎች ተማሪዎችና መምህራን ከትምህርት ገበታ ውጪ መሆናቸውን የዞን ትምህርት መምሪያ ኃላፊዎች ገለጹ። ተማሪዎች ከትምህርት በመራቃቸው ለትልቅ ስነ ልቦና ጉዳትም ተጋልጠዋል ብለዋል። ራሄል ደምሰው ዝርዝር አላት።
ትምህርትን በአግባቡ ለማህበረሰብ ተደራሽ ለማድረግ ሰላም ወሳኝ ነገር ነው። አሁን ላይ ግን በአማራ ክልል ያለው የሰላም እጦት የትምህርት አሰጣጥ ሂደት ላይ ተጽዕኖ ፈጥሯል። ያለው የሰላም እጦት አብዛኛው ተማሪዎች ከትምህርት ገበታ ውጭ እንዲሆኑ ምክንያት ሆኗል ያሉት የአማራ ክልል የዞን ትምህርት መምሪያ ኃላፊዎች፣ ተግዳሮትን በመቋቋም ተማሪዎች ወደ ትምህርት ተቋማት እንዲመጡ እየሰራን ነው ብለዋል።
በምስራቅ ጎጃም ዞን ነባራዊ ሁኔታ ውስጥ እንግዲህ ወደ 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች አሉ። የትምህርት ስራውን ለማከናወን በየደረጃው ያለው አመራር እና የትምህርት መዋቅር ከፍተኛ የሆነ እንቅስቃሴ ነው ሲያደርግ የቆየው፣ እስካሁንም እያደረገ ነው። ካሉን 18 ወረዳዎች በተመሳሳይ 16 ወረዳዎች አስቻይ ሁኔታ ባለባቸውና አንጻራዊ ሰላም ባለባቸው አካባቢዎች የመማር ማስተማር ስራውን ለማከናወን ጥረት እያደረጉ ያለበት ሁኔታ ነው ያለው።
የሰሜን ሸዋ ዞን 2017 የትምህርት ዘመን ያው በክልል ውስጥ ያለው ነባራዊ ሁኔታ ስለሚታወቅ ክልሉ በከፍተኛ ሁኔታ የጸጥታ ችግር ያለበት ክልል ነው። ይሄ ችግር በትምህርት ስራችን ላይ እንደ ትልቅ እንቅፋት ሆኖ ከፊታችን የተደቀነ ችግር ቢሆንም ባለን አቅም ባለፉት ዓመታት በገነባነው የትምህርት መዋቅር በመጠቀም በ2017 የታቀዱ የትምህርት ስራዎችን ለማከናወን እንቅስቃሴ እያደረግን ያለ ነው።
የደብረ ማርቆስ ከተማ አስተዳደር ከ62 በላይ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች አሉ። አሁን ባለው ነባራዊ ሁኔታ 43 የሚሆኑ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ነው ትምህርት እየሰጡ ያሉ። አሁን ባለው መማር ማስተማር ሁኔታ ላይ 3.2% የሚሆኑ ተማሪዎች ከትምህርት ገበታ ውጭ ሆነዋል። ትምህርታቸውን ጀምሮ ማስተማር ከጀመርን በኋላ ያቋረጡ ማለት ናቸው። እነዚህን ተማሪዎች ወደ ውጤት ለመቀየርና የተሻለ ትምህርት እንዲኖር ለማድረግ ከከተማ አስተዳደሩ የሚመለከታቸው ከፍተኛ አመራሮች ጋር በጋራ በመሆን ሰፊ ስራ እየሰራ እንገኛለን።
ትምህርት በተቋረጠባቸው አካባቢዎች ላይ ያሉ ተማሪዎችና መምህራን ትልቅ የስነ ልቦና ጉዳት እንደደረሰባቸውም ኃላፊዎች ተናግረዋል።
ካሉን 1019 የመጀመሪያ ደረጃ ትምህርት ቤቶች ውስጥ 898 የሚሆኑት የመጀመሪያ ደረጃ ትምህርት ቤቶች ተማሪ መዝግበዋል። መመዝገብ ይጀምሩ እንጂ ባላቸው ባቀዱት ልክ እየሰሩ አይደለም። በእኛ ዞን ነባራዊ ሁኔታ መምህራን በከፍተኛ ሁኔታ በስነ ልቦና ተጎድተዋል። ተማሪዎች ይሄ ጉዳይ የሚገፋ ከሆነ እኛ እንደ ዞን ወስደን ስናየው በዞን ውስጥ የማይማር ትውልድ ነው እየፈጠርን የምንሄደው።
አጠቃላይ በክልላችንም ያለው የጸጥታ ችግር ምክንያት በተለይ ምስራቅ ጎጃም ላይ በከፍተኛ ሁኔታ የትምህርት ስራውን ክፉኛ የጎዳበት አመት ነው። በዚህ አመትም ባለፈው አመትም ብሎ መውሰድ ይቻላል። ነገር ግን በዚህ እንቅስቃሴ ውስጥ በከፍተኛ ሁኔታ መምህራን ዋጋ እየከፈሉ ያለበት ሁኔታ አለ። ወደ 606 የሚደርሱ ትምህርት ቤቶች የውስጥ ቁሳቁሳቸው የወደመ አለ፣ የተዘረፉ አሉ፣ የተጎሳቆሉ አሉ።
ካሉን የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች መካከል አንድ የሁለተኛ ደረጃ ትምህርት ቤት እንደዚሁም 18 የመጀመሪያ ደረጃ ትምህርት ቤቶች ባለው የሰላም እጦትና ችግር ምክንያት አንድም ተማሪ የምናስተናግድባቸው ትምህርት ቤቶች አይደሉም። በእነዚህ ትምህርት ቤቶች መማር ይገባቸዋል ብለን በእቅድ ከያዝናቸው ከ12,800 በላይ ተማሪዎች ከቅድመ አንደኛ እስከ 12ኛ ክፍል ድረስ የእቅዳችን አካል ሆኖ ትምህርት እየሰጠንባቸው አይደለም። ይሄ ቀላል ጉዳት ብለን የምንወስደው አይደለም።
በክልሉ በተፈጠረው የሰላም እጦት ምክንያት ዋነኛ ተጎጂ ከሆኑ ተቋማት አንዱ የትምህርት ተቋም ነው ያሉት ኃላፊዎች፣ በቀጣይ ችግሩን ለመቅረፍና የትምህርት ተቋማት ክፍት እንዲሆኑ ሁሉም ትብብር ሊያደርግ ይገባል ብለዋል።
ወደ 600 ሺህ የሚደርሱ ተማሪዎች አሁንም ከትምህርት ቤት ውጭ ሆነው እውቀት የናፈቃቸው፣ ትምህርት ቤት የናፈቃቸው በጣም በርካታ ህጻናት አሉ። እነዚህን ህጻናት ደግሞ ወደ ትምህርት ቤት የመመለስ ጉዳይ ታሪካዊም ኃላፊነት የዜግነት ኃላፊነትም ድርሻም ጭምር ስላለብን ሀገርንም እንደ ሀገርም የማስቀጠል ተልዕኮ ነው ያለበት ሴክተሩ።
ለምሳሌ በ2017 የትምህርት ዘመን 571 ሺህ ተማሪ ነው በሰሜን ሸዋ መማር ያለበት። ከዚህ ውስጥ 354 ሺህ ተማሪ ከትምህርት ገበታ ውጭ ነው። ይሄ ችግር የሆነ ጊዜ ላይ ሊቆም ይችላል። ግን ተማሪዎች በእድሜያቸው ነው፣ እድሜ ነው የሚቆጥረው። በጥቅል ወስደን ስናየው ይሄ ወጥ በሆነ መልኩ እንዳይራዘም፣ በተለይ ደግሞ ተዘግተው እንዳይከርሙ ትምህርት ቤቶች የምንችለውን ያክል ጥረት እያደረግን ነው።
ሁሉም ባለድርሻ አካላት ባለቤት ሆኖ መስራት ይጠበቅበታል። በዋናነት ወላጁ ትልቅ ኃላፊነት አለበት። ስለዚህ ሁላችንም ኃላፊነት ወስደን የልጆቻችንን የወደፊት እጣ ፈንታ ለተደራሽ ለማድረግ የበኩላችንን መወጣት ይጠበቅበታል።